ባላችሁ እና ለውጥ የሚቃረኑ ሰዎች ይቀልባሉ። ፌስቡከሮች ብዙ ሰው ናችሁ እንዲዳረስ እድል የምታገኙ ሰዎች በጣም አጭር ብታረ
ሁለተኛው ጥያቄ ምናልባት እድሉ ኖሮ ወይ አጋጣሚው ኖሮ
አገር የሚወሰዱ እሴቶች እንዳልሆኑ ያምናል ማለት ነው። አመሰግናለሁ።
ምርጫን በሚመለከት ቀርቧል፣ ቢራዘም ለውጡ የተጀመረው አሁን ነው የሚለው በግል እምነቴ ትክክለኛ አይደለም። እኔ የኢትዮጵያን ሕዝብ ማገልገል የምፈልገው በሚቀጥለው ምርጫ ካሸነፍኩ ብቻ ነው። ሳላሸንፍ አሁን በሆነው መንገድ የለውጡን ጊዜ አሁን ያለውን የሚቀረውን ጊዜ በመምራት ያ እንዲራዘም የመግፋት ፍላጎት እኔም ድርጅቱም እስካሁን የለውም። ወደፊት ሀሳቡ የሚነሳ ከሆነ በውይይት ለሕዝብ እንገልጥ ይሆናል።
ለሚዲያዎች ከቀረጥ ነፃ የሚባል ነገር የለም። አብዛኛው
እድሉን ስላገኘው ፋሲካ እባላለሁ። ከፎርቹን ጋዜጣ ነው።
አሁን ባለው ሁኔታ ኮሎኔል መንግስቱ በምህረት ወደ ኢትዮጵያ አይመጡም። ህገ መንግስቱ ይህንን specific article አሻሽሎ ይህ እንደዚህ አይነት ወንጀሎች የሚያካትትበት እድል ወደፊት ካጋጠመ እሳቸውም ሊካተቱ ይችላሉ። አሁን ባለው ሁኔታ ግን ህገ መንግስቱ በግልጽ በቀይ ሽብር የተሳተፉ ኃይሎችን በምህረት አዋጅ ማስተናገድ እንደማይቻል ስለሚገልጽና አዋጅ ከህገ መንግስቱ በታች ስለሆነ ከአጭር ጊዜ አንጻር አይጠበቅም እና በ fact እና በምክንያት እስከተከራከርን ድረስ ብዙ ችግር
እና ከመፍትሄው ይልቅ የሚያደርሰው ጉዳት ላይ ብቻ ነው ትኩረት።
ከኤርትራ ጋር የሰላም ስምምነት ስንጀምር ዘላቂ ነገር ሳንሰራ በዓለም አቀፍ ደረጃ ሊያግዙን ሊያበድሩን የሚፈልጉ ኃይሎች በከፍተኛ ሁኔታ አድገዋል። World Bank ን ብቻ ብንወስድ ላለፉት በርካታ ዓመታት በቀጥታ የኢትዮጵያን በጀት አግዞ አያውቅም። አሁን በሚቀጥሉት ጥቂት ወራት ቢያንስ $1 ቢሊዮን በቀጥታ በጀታችን ይደግፋል።
ተነጋግረን ተለቀው ወደዚህ ተመልሰዋል።
ያወቁ። ከዚህም በተጨማሪ ደግሞ በሁለተኛ
እዚህ አካባቢ ሲደረግ የነበረው የሰብአዊ መብት ጥሰት እና እንደ መንግስት act የማድረግ ሁኔታ በፊልም የሚታይ ወይም በ fiction የሚነበብ እንጂ ኢትዮጵያ ውስጥ የሚደረግ መሆኑ ያጠራጥራል። ብዙ የሚያስደነግጡ ነገሮች ተከናውነዋል እዛ አካባቢ። ለምሳሌ በማረሚያ ቤት ከሚታረሙ ሰዎች ጋር አንበሳ፣ ጅብና ነብር ይታሰራል። ይሄ ኢትዮጵያ ውስጥ አለ ብሎ ማሰብ ይከብዳል። ይሄ የሆነበት ምክንያት ታሳሪዎቹ የሚጠበቅባቸውን ብቻ ሳይሆን የማይጠበቅባቸውን እንዲያወጡ ማስፈራሪያ ሆኖ የሚያግዝ ስልት ነው።
ቁጭ ቁጭ።